ብስሚላህ፣ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ኡመታቸውን ምን ያህል እንደሚናፍቁ እንደሚጓጉ ታውቃላችሁ? በአንድ ወቅት አቡ ሁረይራ ባወራው መሰረት ሙስሊም እንደዘገቡት ረሱላችን ሰለላሁ ዐለይሂ ወሰለም ለዚያራ ወደ ቀብር ይሄዳሉ። ከሰሓቦቻቸው ጋር ሆነው ቀብሩን ሲገቡ አሰላሙ ዐለይኩም ዳረ ቀውሚ ሙእሚኒን ወኢና ኢንሻአላህ ቢኩም ላሒቁን፣ የዚህ አገር አማኝ ወንድሞች ሆይ አማኞች የአላህ ሰላም በእናንተ ይስፈን፣ እኛም ወደ እናንተ መጪዎች ነን ብለው አሉና ቀጥሎ ምን አሉ? ወንድሞቻችን ናፈቁኝ ብሎ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዛኔ ሰሓቦች አወለስና ኢኽዋነክ፣ እኛ የእርሱ ወንድም አይደለንምን ብለው ጠይቋቸው። ምን ብሎ መለሱላቸው? አንቱም አስሓቢ፣ እናንተማ የኔ ባልደረቦቼ ናችሁ፣ ሰሓቦቼ ናችሁ። የኔ ወንድሞቼ ብሎ ማለት ወደፊት የሚመጡ ናቸው። እኔን ሳያዩኝ የሚያምኑ በእኔ ነቢይነት አምኖ የሚቀበሉ ወንድሞቼ ናቸው፣ እነሱ ናቸው የናፈቁኝ ብሎ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የዛኔ ሰሓቦች ምን አሏቸው? ካሁን በኋላ የሚመጡማ ከሆነ እንዴት ያውቋቸዋል? በምን ይለዩዋቸዋል? ብሎ አሏቸው። ምሳሌ ነገሯቸው። እንዴ ለምሳሌ እስኪ አንድ ሰው ግመል ቢኖረውና የእሱ ግመል እግሮቹ የፊትም የኋላም እግሮቹ ነጫጭ ቢሆኑና ሌላው አካሉ ደግሞ ሌላ color ቢኖረው ይህ ግመሉ በጥቋቁር ግመሎች መሃል ወይም ደግሞ ወጥ color ባላቸው ግመሎች መሃል ቢገባ የራሱን ግመል ለይቶ ማውጣት ያቅተዋል? እንዲህ አሏቸው። አያቅተውም አሉ። ልክ እንደዛው የኔም ወንድም የኔም ኡመቶቼ የናፈቁኝ ወንድሞቼ ፊታቸውና እጆቻቸው እግራቸው ያበራላቸዋል አሉ። ያበራላቸዋል። ይህም ያበራው ከውዱእ ምልክት ፊታቸው ውዱእ ያደረጉበት፣ እጆቻቸው እግሮቻቸው ውዱእ ያደረጉበት የውዱእ አሰር ያበራላቸዋል። በዛ ብርሃን ከሁሉም ሕዝብ መሃል ለይቼ አውቃቸዋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ እነዚህን ኡመቶቼን አስከትዬ እኔ ከፊት ሁኜ ሐውድ ላይ የነቢዩ ሰለላሁ ዐለይሂ ወሰለም ኡመት ብቻ የሚጠጣበት ምርጥ የሚጣፍጥ ከወተት የበለጠ የጸዳ ከማር ወለላ የበለጠ የሚጣፍጥ የሆነ ውሃ ነው። በዛ ውሃ ዋን ውሃ ለመጠጣት ከፊት ሁኜ እመራቸዋለሁ፣ ወደዛ እንሄዳለን አሉ። ታዲያ ወደዛ ኡመቶች ሲመጡ ግን የኔ ኡመት ሁነው ወደ እኔ ተከትለው መጥተው ሐውድን እንዳይጠጡ ሚከለከሉ አሉ። ይከለከላሉ። ልክ እንደምን ይከለከላሉ? የጠፋ ግመል ከሌሎች ግመሎች ጋር ሲቀላቀል አይ ይሄ የእኛ ግመል አይደለም ብሎ ሰዎች እንደሚያባርሩትና ዞር በል እንደሚሉት ልክ እንደዛ ይከለክሏቸዋል አሉ። ሲከለክሏቸው እንዳይከተሉኝ ሐውድን መቶ እንዳይጠጡ ሲከለከሉ፣ እኔ ደግሞ ለምንድን ነው የሚከለከሉት? አትከልክሏቸው ብዬ እጠይቃለሁ አሉ። እንደዛ ብዬ ስጠይቅ እነሱ እኮ አንተ ከሞትክ በኋላ በእምነቱ ላይ ጨምረዋል፣ ቀንሰዋል፣ ቀይረውታል፣ ለውጠውታል እምነትን፣ አስተምህሮትን፣ ሱናህን ብለው ይሉኛል። የዛኔ እንደዚያማ ከሆነ ሱሕቀን ሱሕቀን እኔ የበለጠ ይራቁ፣ የበለጠ እንደውም አርቋቸው አርቋቸው ብዬ እላለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ የናፈቁንን ነቢይ እኛስ ምን ያህል ናፍቀናል? ውድ ወንድሞች እህቶች፣ የነቢዩ ሰለላሁ ዐለይሂ ወሰለም ፍቅርና መሐባ ካለን የእሳቸውን ሱና ብቻ ነው መከተል አለብን። እሳቸው ካስተማሩ ውጪ ምንም ነገር መጨመርም ሆነ መቀነስ የለብንም። ምንም ናፍቀናል ብለን ብንል እሳቸውም እኛን ቢናፍቁን ግን እምነታቸውን ከጨመርንበት ከቀነስንበት አላህ እኛም ዞር ያደርገናል። ምክንያቱም ሲነገራቸው እሳቸውም እንደዚህ እንግዲህ እንደዛማ ከሆነ ዞር በሉኝ ብሎ ይላሉ ነውና የእሳቸውን ፈለግ ሱናን በመከተል እሳቸው ምንናፍቅና የእሳቸውን ፍቅር ምንገልጽ አላህ አድርግልን። እንዲሁም ደግሞ የቅያማ ቀንም ስንገናኝ ሐውዳቸውን ምንጠጣ አላህ ያድርግልን ከእሳቸው ጋር። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።